ሴቶች ይደፈራሉ።
እንደዚህ ነው የምሰራው ብለሽ ስትይ መሳቂያ ነው የምትሆኚው።
በቂ ግንዛቤ ቢኖር እንደዚህ አይነት ክስተቶችም አይፈጠሩም እና ሁለቱን
ስድቡንም ነበረ ማስለምዳት።
ራስን ማዳበር፣ ቋንቋ መማር፣
ራስን ማዳበር፣
በጥይት የሚመቱ አሉ።
ህጋዊ ሆናችሁ ነው የሄዳችሁት ወይስ
ራስሽ የሰራሽውን ምግብ ተቆንጥሮ ነው የሚሰጥሽ።
ለእኔ ጥሩ ስለነበረ ለሁሉም ነው ማለት አልችልም።
ሰላም ጤና ይስጥልኝ ተመልካቾቻችን፣ አሁን የምንገኘው ከምሳሌ የሙዚቃና ኪነ ጥበብ show ላይ ነው። ስሜ ህይወት ዳግም ይባላል። አጠገቤ ሁለት ፍልሰት ላይ ቆይተው ወደ ሀገራቸው የተመለሱ እንግዶች አሉ። ከእነሱ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን። ሳምራዊት ወልደ ገብርኤል እባላለሁ። የመጣሁት ከአጋር ነው። ከአጋር ጥምረት አጋር ውስጥ በበጎ ፈቃደኝነት አገለግላለሁ። ሳውዲ አረቢያ ለ4 ዓመታት ቆይቼ መጥቻለሁ።
እሺ፣ አመሰግናለሁ።
ጽጌ አብርሃም እባላለሁ። የመጣሁት ከቂርቆስ አካባቢ ነው። የነበርኩት ቤይሩት አካባቢ ነው። 5 ዓመት ሰርቼ ድጋሚ መጥቼ የዚህን ህይወት አይቼ ድጋሚ ደግሞ 2 ዓመት ቆይቼ ነው የመጣሁት።
እሺ፣ በጣም አመሰግናለሁ። ወደ አረብ ሀገር ስትሄዱ ለመሄድ ያነሳሳችሁ ነገር ምን ነበረ? ለምን ሄዳችሁ?
እኔ ብዙዎቹ ከአካባቢያችን ወጣቶች ሲሄዱ ሲመጡ አምረው ቀልተው ለብሰው ሳይ እንደነሱ እሆናለሁ ብዬ ሄድኩት።
Okay፣ ለመሄድ ስታስቢም የመጀመሪያ ያነሳሳሽ ነገር የእነሱ ምንድን ነው?
የእነሱ ትንሽ ተለውጠው ይለብሳሉ፣ ቀልተው አምረው ነው የሚመጡት፣ ፋፍተው በማየት።
ፊታቸው
አዎ።
ሳምሪ፣ እዚህ ለሚጨምሪው ነገር ካለ?
እኔ መጀመሪያ ለመሄድ ማለት ስደት ፍልሰት፣ ይቅርታ፣ ፍልሰት ለመሄድ በህይወት ዘመኔ አስቤውም አላቅም። ግን እንድሄድ ያስገደደኝ አንድ ጉዳይ ገጠመኝ። እናቴ ኮንዶሚኒየም ቤት ወጣላትና ያንን ብር ለመክፈል እህቶቼ ከኔ በፊት አንድ ታላቄ አንድ ታናሽ እህቴ ሄደው ነበረ። እነሱ ለቤታችን ብዙ ዋጋ ስለከፈሉ አሁን ደግሞ ይህንን ድጋሚ ሌላ አመታት ከሚጨምሩ ብዬ እኔ ልሂድ ብዬ ነው ተነስቼ ሄድኩት እና የሄድኩበት እቅድ ከእግዚአብሔር ጋር አሳክቼ ተመልሻለሁ።
Okay እሺ፣ ወደ ጽጌ ልመለስና ጽጌ ከመሄድሽ በፊት እቅድ ነበረሽ ወይ? ወይም አረብ ሀገር ሲሄድ ይህንን አድርጌ እመለሳለሁ ብለሽ የሄድሽበት ነበር ወይ? ወይም አላማ ነበራችሁ ወይ ስትሄዱ?
ሲሄድ ያው እነግርሻለሁ፣ ወጣቶችን አይቼ ነው የሄድኩት። እዛም ሆኜ ደግሞ ሳቅድ ያው እችላለሁ አረጋለሁ ብዬ የተወሰነ አሳክቻለሁ። የተወሰነ የተወሰነ ነው ያደረኩት። ለምን ቤተሰብ መርዳት አለ። ከሄድሽ አይቀር ሁሉ ከአንቺ ይጠብቃል። ለምን ውጪ ነው ምን እንዳለ የሚያውቅ የለም። ያው የተወሰነውን ለውጫለሁ።
እዛ ፍልሰት ላይ በነበረን ቆይታ ስንሄድ የመጀመሪያው ህጋዊ ሆናችሁ ነው የሄዳችሁት ወይስ እዛ የነበራችሁ አጠቃላይ ቆይታ ምን ይመስል ነበረ? ሳምሪ እንደነገርሽኝ 4 ዓመት ቆይተሻል እና እስቲ ምን ይመስል ነበር የፍልሰት ቆይታችሁ?
እኔ ፍልሰት ስሄድ አዎ በህጋዊ መንገድ ነው የሄድኩትኝ። ግን ብዙም በኮንትራት ያው ስፖንሰር አድርገው የወሰዱኝ ሰዎች ጋር ብዙ አልቆየሁም። 4 ወር ያክል ነው የሰራሁትኝ። 4 ወር ሰርቼ ግን ያው ውጪ ላይ የሚባለውን ነገር ያው የማውቃቸው ሰዎች ቤተሰብም ስለነበረኝ እሰማ ነበረ። የተሻለ ክፍያ ይከፈል ነበረ ምናምን። እሱን ስሰማ ያንን እንደነሱ ለማግኘት ብዬ እኔም ልውጣ ብዬ በህጋዊ መንገድ ሄጄ ግን ወጥቼ ህገ ወጥ ሆኜ ነው 3 ዓመት በላይ ሰርቼ ወደ ሀገሬ ተመለስኩት። ያም ሆኖ ግን እኔ እግዚአብሔር ይመስገን ስወጣም የተወሰነ ቤት ነው የሰራሁት። ጥሩ ሰርቼ ተመልሻለሁ። ግን በወጣሁበት ሰዓት በተለያየ መንገድ የሚመጡ ልጆችን አገኝ ነበረ በባህር እና በጣም የውጭ ህይወት ጥሩ አልነበረ። ለእኔ ጥሩ ስለነበረ ለሁሉም ነው ማለት አልችልም። እና በአጋጣሚ ብዙ ልጆችን የማግኘት እድል ነበረኝ እና ከዛ ውስጥም ሲመጡ መንገድ ላይ የሚያጋጥማቸውን ነገር ሁሉ ሲነግሩን በጣም በቃ ሰው መሆኔን ሁላ ጠላ ነበር። በተለይ ለሴት ልጅ ፈታኝ ነው መንገዱ ማለት፣ በየመንገዱ ባህር ውስጥ የሚቆዩበት ለ48 ሰዓት የተለያየ ሁለት መንገድ ነው ያለው። እኔ የነበርኩበት ሀገር ላይ በጅቡቲና በየመን መሰለኝ፣ እኔ ረስቼ ከሆነ ሁለት መንገድ ነው ያለው። ለሰዓታት በጣም ረጅም ሰዓት 3 ቀንና ለ48 ሰዓት 2 ቀን መሰለኝ፣ ለ2 ቀን የመቆየት እንትን አለ ባህር ውስጥ ብቻ ማለት ነው። ሌላው መንገድ በጣም ብዙ ነው እንትን የሚለው እና ያንን ሴቶች የመደፈር አደጋ፣ የሞት፣ ወንዶችም እንደዛ፣ ወንዶች በሩጫ የሚያልፉበት፣ ሴትም ወንድም በሩጫ የሚያልፉበት አካባቢ ነበር። ያንን እግዚአብሔር ረድቷቸው የሚያልፉ ልጆች አሉ። የአጋጣሚ የእድል ጉዳይ ከሆኑ ደግሞ በጥይት የሚመቱ አሉ። ሴቶች ይደፈራሉ፣ ሬሳቸው እዛው ይቀራል። እና ይሄን ሲነግሩኝ ፍልሰት የሚባል ነገር ባይኖር ብዬ እኔ በጣም በህይወቴ ብዙ ቀኖችን አልቅሻለሁ። እና ቢሆን ቢችሉ እንትን ቢሉ ሀገራቸው ላይ በተስተካከለላቸው ነገር ቢሞክሩ፣ ካልሆነ ግን በህጋዊ ሆነው ሄደው ደሞዙን እግዚአብሔር ባርክልን ብለው ጸልየው ባሉበት ቢሰሩ እላለሁ። ህገ ወጥን አልመክርም። ወጥቼ አይቻለሁ። እኔ ጥሩ ሆኜ ስለተመለስኩ ሌላው እንደዛ ነው ማለት አልችልም። አመሰግናለሁ።
አመሰግናለሁ ሳምሪ። ጽጌ፣ እዚህ ላይ የምትጨምሪው ነገር ካለ፣ እዛ የነበረሽ ሁለቴ ነው አይደል ደርሰሽ የመጣሽው? እዛ ላይ የነበረሽ ቆይታ ምን ይመስል ነበረ?
ቆይታዬ ጥሩ ነበር። እግዚአብሔር ሲረዳኝ ጥሩ ሰዎች ነው ያጋጠሙ። የሄድኩትም በቀጥታ ነው።
ህጋዊ?
ህጋዊ ነው የሄድኩትኝ። የነበርኩባቸውም ሰዎች ጥሩዎች ነበሩ። ልጅ ማሳደግም ቤት ማጽዳትም ነው ስራዬ። ቤት ስለማይውሉ አይጫኑኝም። ልጆችም ስለሚይዝ ብዙ ክፋት የለባቸውም እኔ ላይ። ከዛ 5 ዓመት እነሱ ጋር ነው የሰራሁት። ሰባቱንም ዓመት እነሱ ጋር ነው የሰራሁት። ግን መጥቼ እዚህ 2 ዓመት ስቆይ ልጁ ታሞባቸው ነው ድጋሚ ወሰዱ። እንደ vacation ነው ለእኔ ያሉኝ። እኔ ነኝ ጨምሬ የሰራሁት። ውጤቱ እኔ እንደምጠብቀው አይደለም። እዚህ ሀገር ስትመጪ ብሩን ይዘሽ ብትመጪም እዚህ ብሩና ምሰሪው ነገር አይገጣጠምም።
እዚሁ ላይ እስቲ አሁን ሀገራችሁን ጥላችሁ ስትወጡና ስትመጡ የጠበቃችሁ ነገር ምን አለ? እዚህ ሀገር ላይ የጠበቃችሁ ነገር ምን አለ? የገጠማችሁስ ነገር አለ ወይ? ከዚሁ ጋር ከፍልሰት ጋር አንድ ላይ ተያይዞ የገጠማችሁ ነገር ካለ እስቲ አጋሩ።
በምንም አይነት አትግባቢ እዚህ ስትመጪ።
ከማን ጋር?
ከቤተሰብም ጋር፣ ከአካባቢሽ፣ ከዛ የሰራሽን በማየት እዚህ እሰራዋለሁ ብትይ በምንም አትግባቢ። ቋንቋ ምናምን ሳይሆን ጸባይ ራሱ ይቀየራል። እኔ እንደውም እዛ 7 ዓመት የኖርኩትን እመርጣል ነበር የመጣው ሰው። ለምን ሰው ስራንም እዚህ ሀገር ትንሽ አድርጎ ነው የሚያየው። ሄደሽም መጣሽም ብትሰሪ የሚያመስልሽ እኔ እከፍልሻለሁ ሁላ የሚለኝ ሰው ነበር እዚህ ማለት ነው። እኔ እዛ ቆይቼ መጥቼ ብሬን እንደያዝኩኝ ባንክ አስገብቼ ስራ የገባው 3 ከ50 ነበር። ጊዮን በረኪና ማሸግ ምናምን እና ያሾፉብኝ ነበር አካባቢው ቤትም። ለምን ሄጄ ስለመጣው እኔ አሁን እዛ ሄጄ ስለመጣው እዛ እኔ ብዙ አይነት ስራ ሰራ ነበር ቤት ውስጥ ማለት ነው። እዚህ ብሰራውስ እኔ ስራን አልንቅም አሁን እዚህ ማለት ነው። እዛ ሶስትና አራት ቤት የሚሰሩ ሰዎች አውቃለሁ በሰዓት። እዚህ መጥተን እኛ ብንሰራ ሰው ቤት ችግር የለውም። አሁን ለእኔ ተመላላሽ ስራ ገብቼ አውቃለሁ። ግን ለአካባቢ ሰው እንደዚህ ነው የምሰራው ብለሽ ስትይ መሳቂያ ነው የምትሆኚው።
Okay፣ ሳምሪ፣ እዚህ ላይ እስቲ የገጠመሽ ነገር ካለ?
እኔ ምንም አልገጠመኝም፣ ግን እዛ የተለየ እኔ ማለት ወጥቼ ስሰራ ስለነበር አበሾችን ማግኘት እችላለሁ። ብዙም ከአበሻ ጋር ስለነበርኩ ብዙ አላጋጠመኝም። ግን ትንሽ የጸባይ እንትን የመነጫነጭ ከእነሱ ጋር ያለመግባባት ነገር ለተወሰነ ጊዜ ያጋጥማል። ሌላ የተለየ ነገር አልገጠመኝም።
እዚህ ሀገር?
አዎ፣ አልገጠመኝም።
ከምን የተነሳ ነው እስቲ እቺ ነገር አሁን ብዙዎቹ ከፍልሰት የመጡ ሰዎች ከማህበረሰቡ ጋር community ውስጥ ተቀላቅሎ ለመኖር ከቤተሰብ ጋር ከትዳር አጋር ጋር ጭምር ያለመግባባት ነገር ይታያል እና እስኪ ከምን የተነሳ ነው?
እኔ እንጃ፣ አንዳንዴ በጊዜ ርዝማኔ ይመስለኛል። እኔ አጭር ጊዜ ነው ቆየው ብዬ የምለው፣ ማለት እኔ በነበርኩበት ሀገር ላይ በትንሹ 10 ዓመት ነው፣ በትንሹ የሚቆዩ ሰዎች ማለት ነው። ከ10 ዓመት በላይ ነው። እኔ ቶሎ ስለመጣ ይመስለኛል። ሌላ ደግሞ ሊሆን የሚችለው አንዳንዴ ከቤተሰብ ጋር ብር የሚላከው ብዙ ጊዜ ቤተሰብ ጋር ነው እና እኔ ደግሞ የጠበቅኩት ነገር ለእህቴ ነው የምልከው። እህቴ ደግሞ በአግባቡ አስቀምጣልኝ መሆን የነበረበትን ነገር አድርጋ ስለጠበቀችኝ ከቤተሰብ ጋር መጥቼ የመጋጨት እንትን አልገጠመኝም እና ምንም እንትን አላልኩም ማለት ነው። አመሰግናለሁ።
እሺ፣ እንግዲህ አሁን አንድ ሰው ለመሄድ ወደ ፍልሰት በትምህርት የሚሆን በስራ ገፊ ምክንያቶች አሉ አይደል? ገፊ የምንላቸው ኢኮኖሚ ነው። ሳቢ የምንላቸው ደግሞ ቅድም ያነሳ ነው አይደል? የተለወጠ ፊታቸውን ስናይ፣ ልብስ ስናይ ወይ ደግሞ የነበረ ነገር ሲቀየር ነው። አሁን እኛ ትኩረት እናድርግና ገፊውን ትተን ሳቢ ነገሩ ላይ እናወራለን። አንድ ሰው ወደ ስደት ለመሄድ ወይም ወደ ፍልሰት ለመሄድ ሲያስብ ቅድሚያ ምንድን ነው ማሰብ ያለበት?
ሄዶ የመጡትን ሰዎች ልብሳቸውንና አኳኋናቸውን ከማየት ቁጭ አድርገው መጠየቅ። አሁን እኔ ስመጣ የጠየቀኝ ሰው የለም። እኔ ከመጣሁ በኋላም የሄዱ ልጆች አይቻለሁ። ምሳሌ እኔ አሁን አንድ ቤት ሰርቼ ጥሩ ስለሆኑ 5 ዓመት ሳልመጣ ነው የሰራሁት። ከዛ ከ5 ዓመት በኋላ ነው በቃኝ ብዬ የመጣሁት። ከዛ ከ2 ዓመት በኋላ ደግሜ የመጣሁት። ለእኔ እነዛ ሰዎች ጥሩ ናቸው። ግን እኔ አካባቢ ላይ እዛው ፎቅ ላይ ያለሁበት ላይ በፎቅ የማዋራቸው ልጆች አሉ። ምግብ የማይበሉ፣ ምግብ ሴትዮዋ ስትወጣ አብስላ ሄደችውን በሳህን ቆንጥራ ነው የምትሰጠው። ራስሽ የሰራሽውን ምግብ ተቆንጥሮ ነው የሚሰጥሽ። አሁን እኔም ብትጠይቀኝ የእኔን ጥሩዎችን ብቻ አይደለም የማወራው፣ ፎቅ ላይ ያገኘኋቸውንም እነግራታለሁ። በ flash፣ flash ማለት ይሄ የዛጉ ነገሮችን ማስለቀቂያ አሲድ ነው። በእሷ አሲድ ደፍታ እጅና አይኗን እያቃጠላት የምትፈቀፍቅ ልጅ አውቃለሁ። ምግብ ተቋጥሮላት ጠዋት ልትወጣ ሴትዮዋ ቀኑ ሙሉ ያዝ የቋጠረቻትን ምግብ ብቻ እንድትበላ ለልጅቷ ስራ ሰጥታት ምግብ ሳትሰጣት ማለት ነው። ይሄዱ አውቃለሁ። እና ይሄንን እኔ እናገራለሁ። ቢጠይቁ አያወሩም። አለባበስሽን ነው የሚያዩት። ፓስፖርት አውጥቷል። በየት መንገድ ሄድሽ፣ እንዴትስ ነው እዛ ሀገር ብለሽ ለማወቅ እዚህ አሁን ስልጠና አለ። ሄደው የመጡ ሴቶች፣ ልምድ ያላቸውን ሴቶች ነው አሰልጣኝ ማድረግ እንጂ ምንም ያላዩትም።
እሺ፣ ምን ማሰብ አለበት?
አንድ ሰው ማለት ሊሄድ ሲያስብ መጀመሪያ ስለሚሄድበት ሀገር በቂ information ሊኖረው ይገባል። መጀመሪያ ማን ጋ ነው የሚሄደው፣ ሰዎቹንም ማለት ነው። ሰዎቹን ምን ያህል ሰዓት ነው የምሰራው፣ ምን ያህል ቤተሰብ ነው፣ ለምን ያህልም ሰዓት እረፍት አለኝ፣ ሁሉንም አጣርቶ መሄድ። አሁን እኛ ችግራችን በቃ ብሩ ላይ ነው focus የምናደርገው። በቃ እንዲከፈላል፣ ሰዎች ተቀይሮ ሲመጡ እንደነሱ ለመሆን ነው ቀጥታ እንትን የምንለው። ግን መጀመሪያ ስንሄድ የት ሀገር ነው የምንሄደው፣ ባህላቸው ምን ይመስላል፣ ቋንቋቸውስ፣ ብንችል ቋንቋውንም ስራውንም። አሁን ጥሩ ጅማሮ ተጀምሯል። በቃ ያንን ነገር አድርገን ብንሄድ፣ ስለምንሄድበት ሀገር ሙሉ information ይዘን ብንሄድ፣ ትንሽም ቋንቋውን በአንዴ ላንችል እንችላለን፣ ግን መግባቢያ ነገሮችን አውቀን ብንሄድ፣ ባህሉንም እንደዛ እና ስለ ራሳችን ስንት ሰዓት ነው የምንሰራው፣ ስንት ሰዓት ነው የምናርፈው የሚለውንም ብናቅ እላለሁ። አመሰግናለሁ።
እሺ፣ በጣም ጥሩ። እንግዲህ እስካሁን እያወራን ያለነው ፍልሰት ላይ የነበረን ቆይታ ነው፣ ምን ይመስላል ከዓላማ ጋር ተያይዞ ያለውን ነው። አሁን ደግሞ እንግዲህ ሀገር ቤት ከመጣችሁ ቆይታችኋል። ቅድም እንደነገራችሁኝ አሁን ላይ ሀገራችሁ ላይ ምን እየሰራችሁ ነው ያላችሁት? በዛውም ደግሞ ሀገር ላይ እንዴት ነው መስራት ይቻላል ወይ? መለወጥ ይቻላል ወይ? እንዴትስ ነው ፍልሰትን? ጽጌ ቅድም እንዳወራሽን ሁለት ጊዜ ነው እንግዲህ migration ን recycle ነው ይባላል አይደል? ሁለቴ ደርሰሽ መጥተሻል። አሁን ከመጣችሁ በኋላ ምን እያደረጋችሁ ነው? እንዴትስ ሀገር ላይ ለመስራት ወሰናችሁ የሚለውን አንሱ።
እኔ ሀገሬ ላይ ለመስራት የወሰንኩት መጀመሪያ 5 ዓመት ሰርቼ የሄድኩበት ትዳር ይዤ ነበር። ትዳር ይዤ ነው አንግባባም፣ ከቤተሰብ ጋር አንግባባም ያልኩሽ ይሄን ከእሱ ጋር በፊት የቆየ ነው። የ10 ዓመት አብረን ቆይተናል በጓደኝነት። ሄጄ ስመጣ ምንም ልግባባ አልቻልኩም። እኔ የማስበው የአንድን እኔ አግብቻለሁ እና ስለ ትዳር ሳውቀው ተግባብተሽ ተስማምተሽ ነው። እሱ ፍላጎቱ ወለድኩ። ከወለድኩ በኋላ ወደ ተመልሼ እንድሰደድ ነው የሚገፋፋኝ ማለት ነው። በወለድኩ በ7 ወር የተፋታሁት። የዛ ሰዓት እሱ ምኞቱም ወሬውም ስለመሄዴ ነበር። እኔ ደግሞ እችላለሁ፣ አደርጋለሁ፣ ይህን ነገር እወጣዋለሁ ብዬ ነው ልጄን ያመጣሁት እና መሄድ አልፈልግም ብዬ ወጣሁ። ከትዳር ልጄን ይዤ ወጣሁ። ፍርድ ቤት ሄድኩ፣ ከሰስኩና ውጤቱን ጠበቅኩኝ። ለእሱም ለልጅቷ ወጪ እንዲያደርግ ያደረጉት። ግን የሚገርምሽ ነገር እሱ አላረገውም። እኔ በወጣው ሳምንት አልሞላኝም፣ በ7 ወሯ ቤት ጥያት ቤተሰቤ ላይ እኔ ስራ ጀመርኩ። በዛ ሰዓት 800 ብር ነበር ደሞዝ እዚህ ሀገር።
እዚህ ሀገር።
እሷን ይዤ እያጠባው ጀመርኩና ሰው ቤት ነው ተመላላሽ፣ ቤተሰቤ አያውቅም፣ ስራ ነው የሚሄደው ካፌ እየተመላለስኩኝ ቤት እያጸዳሁ፣ ለምን አረብ ሀገር ለምደነዋል እናውቀዋለን። እሱን እየሰራው ልጄን ትንሽ 1 አመት 2 አመት ስትል ጠበቅኩ። ወተት ምናምን ስታቆምልኝ ሁለት ቦታ መስራት ጀመርኩ። በፊት ጠዋት ሄጄ ነው የምመለሰው። ከዛ በኋላ ደግሞ የሆነ ጽዳት ማታ ገባሁ። እሱን እየተመላለስኩ ልጄን አሳደግኩ። እግዚአብሔር ይመስገን በጣም ሰፈር ላይ በጣም ነበር የሚስቁብኝ። 1300 ብር ነበር ደሞዝ ኮንትራት ማለት ነው። ከዛ ቤቶች ኮርፖሬሽን ገባሁ ካፌ ላይ እንደዛው 1300፣ እዛም 1500 ይከፈሽ 300 ነው ተቆራርጦ የሚደርሰኝ። ቀን ሙሉ ነው። እሱን መስራት ጀመርኩ። እግዚአብሔር ይመስገን ምንም አረብ ሀገርን ምንም አልተመኘሁም። ምክንያቱም በመቆየቴ እዛው ላይ እድገት ስላገኘሁ የአረብ ሀገርን አልተመኘሁም። አሁንም ሲመኙ በጣም ነው የምስቀው። ለምን ሄጄ አይቼዋለሁ። ሄጄ በማይበት ሰዓት ሳንቲሙ ለእኔ መቶ ምንም አልጠቀመም። እድሜ ነው የጠፋሁት። ሲሄድ 18 ዓመት ነው፣ ስመጣ 25 ዓመት። እኔ እድሜ ነው እንጂ ምንም ነገር ጥቅም ስላላገኘ ጥቅም የለውም። ልጄ ናት። እዚህ ሀገር ብዙ ስራ አለ። ጌታ ነው የምልሽ። ጠዋት 12:30 እወጣለሁ። በአሁኑ ሰዓት 4 ሰዓት 5 ሰዓት ቤት ነኝ። ከዛ በኋላ ደግሞ ከሰዓት እሰራለሁ። ምክንያቱም እዛ አገር ለምጄዋለሁ ስራ። እኛ እዚህ አገር ከሄደን ካፌን ብንሰራ ንቀት አለባቸው። ሰው ቤትን ብትሰሪ ንቀት አለበት። እዛ ስንሄድስ ማለት ጠንክረሽ ከሰራሽ እዚህም ብሩ value አለው እንደዚህ።
አዎ፣ ሀገር ላይ ሰርቶ መለወጥ ይቻላል። ማለት እህቴ ጽጌ እንዳለችው እዛም ሀገር ሰው ቤት ነው የምንሰራው፣ እዚህም ሰው ቤት እየሰራች ልጇን እንዳሳደገች። አዎ፣ ማለት እኛ እነታችንን ዝቅ አድርገን ከሰራን እዛም የታወቀ ነው። አዎ፣ ሰው ቤት ነው ስንሰራ የነበር ነው ማለት ራሳችንን እንትን አለ ማለት ነው። በሀገራችንን ያገኘነውን ስራ ሰርተን መለወጥ እንችላለን። እኛም ይኸው አሁን ለዛ ምሳሌ እኔ ከጓደኞቼ ጋር ነው የምሰራው። መንግስት ባመቻቸልን እንትን አምስት ወደን ተደራጅተን አሁን ሶስት ነው ያለነው። በእርግጥ በደረቅ እንጀራ ቦታ ሰጥቶን እየሰራው ነው የሚገኘው እና መስራት ይቻላል። እኛ ራሳችንን ከፍ ካላደረግን ዝቅ ብለን ከሰራን ስራ አለ። በሀገር በጣም ይሰራል። እንዲያው እዛ የምንሰራውን ያህል ሰዓት እንደምንሰራው ስራ በሀገራችን ብንሰራ የት በደረሰ እና አመሰግናለሁ።
ልክ ብላችኋል። መጨረሻ ማስተላለፍ የምንፈልገው መልእክት ካለ እንክፈለውና ወደ አረብ ሀገር ላይ ለመሄድ የሚያስቡ ሴቶች ከእናንተ ህይወት እንዲማሩ ምን ማድረግ አለባቸው? ሁለተኛ ደግሞ በመንግስትም በኩል የስራና ክህሎት ይህንን ነገር ጠንክሮ በፊት እናንተ ላይም አሁን እየነገራችሁን ጽጌ የነገረችን አለ አይደል? በቂ ግንዛቤ ቢኖር እንደዚህ አይነት ክስተቶችም አይፈጠሩም እና ሁለቱን እንክፈለውና ለመሄድ የሚያስብ ሰው መጀመሪያ ምን ማስቀመጥ አለበት? ያንቺውን ህይወት አስተማሪ ነው። ምክንያቱም ፍልሰትን ስታስቢ የመጀመሪያ አይምሮች ላይ የመጣው ፊታቸውና የለበሱት ልብሳቸው ነው። እርግጠኛ ነኝ ጽጌ ከፍልሰት ስትመለስ መጀመሪያ ይዛ የመጣችው ልብስ ነው። ምክንያቱም አይምሮሽ ውስጥ የከተትሽው ነው። ሀምሪ ስትሄድ ደግሞ ኮንዶሚኒየም ለመክፈል ነው። እርግጠኛ ነኝ መታ ከፍለዋለች ብዬ አስባለሁ። እሱንም ታነሱልናላችሁ እና ለመሄድ ሲያስቡ ሰው ምን መጀመሪያ ምንድነው ማስቀመጥ ያለበት? ቅድም እንዳነሳሽው አንቺ እድሜም lose እንዳይሆን ብዙ ነገር እንዳይበላሽ ምን ማድረግ እንዳለበት የሚለው ሁለቱንም አስምሩት።
እኔ መጀመሪያ ከመሄዳቸው በፊት ቢችሉ አካባቢያቸው ላይ ካሉ ሄደው የመጡ ከእነሱ ትምህርት መውሰድ፣ ካልቻሉ ደግሞ በአሁን ሰዓት ልትሄጂ ስታስቢ፣ ፓስፖርት ስታወጪ ወይ process ኡን ስትጀምሪ አሉ አካሎች የሚያሰለጥኑ። የሚያሰለጥኑትም እንደዚሁ በእንትን ከማለት ሄደው የመጡ ሰዎች፣ መከራውን አይተው የመጡ ሴቶች አሉ፣ ወጣት ወንዶች አሉ። እነሱን አሰልጣኝ አድርጎ በማስገባት እነሱን መጠየቅም መማርም ትንሽ እንኳን ሰላምታም ራሱ መልመድ አለ እኮ። እኔ አንድ ነገር ልንገርሽ፣ እኔ አበሻ ናት ብዬ ነው የሴትዮ እናት ቤት ትገባለች ሰራተኛ እና በቃ አበሻ ናት እቺ መጎዳት የለባትም፣ ሁሉን ነገር እንድትለምድ ነው እየተመላለስኩ 3 ቀን አሰልጥኛት ብለውኝ አንድ ቀን ራሴ ቤት አጸዳና በሚቀጥለው ቀን እናቷ ቤት ነው የምሄደው። ምክንያቱም አዲስ ልጅ ናት፣ ረመዳን ጾም እየመጣ ስለሆነ ልጅቷ እንድትለምድ ነው። እኔ ስድቡንም ነበረ ማስለምዳት። እንደዚህ ማለት እንደዚህ ነው እላታለሁ። እንደዚህ ማለት እንደዚህ ነው፣ እንደዚህ ሴትዮዋ ስተኛ እንደዚህ ነው። ማንም ቢ ብሎ የሚያቀርብ የለም እዛ ጋር እኛ የምንሰራበት ቤት ጥሩ ናቸው የምልሽ። ራስሽ ምግቡን መስራት ከቻልሽ ራስሽ ነሽ አንስተሽ ምግቡ ለምግብ እንትን አይሉ። ከዛ ሁሉን ነገር ነው የምታስተምረኝ የነበረው። እኔ ሲሄድም የገባሁባት ሴትዮ ወጣት ናት፣ ምንም አታውቅም ስለ ምግብም ስለ ትዳርም። እና አንድ ቀን እኛ ቤት ከዋልኩኝ የምኖርበት ቤት አንድ ቀን እናቷ ቤት፣ ለምን ምግብ ቤቱ ስለማይሰራ እናቷ ቤት ዛሬ የበላሁት ለነገ ይጠቅመኛል ነው የእሷ አስተሳሰብ። እኔ ግን እዛ ሄጄ ምግብ ነበር የምጽፈው እናቷ ቤት ሲሄድ የሚሰሩትን ምግብ የሚበሉትን ምግብ። ምክንያቱም እኔ ካልሰራሁኝ ሴትዮዋ ውጭ ነው የምትውለው፣ እኔ ነኝ የምራበው፣ እሷ የትም በልታ ትመጣለች። ይሄን በማሰብ እጽፍ ነበር። በቃ የተናገሩትን ቃላት ሁላ ነበር የምጽፈው። ለልጅቷም እንደዛ ማስተማሪ ነው። ልጅቷን ሳል እኔ አላወቅኩም። በቃ እንደዚህ ማለት እንደዚህ ነው፣ ሀማራ ማለት አህያ ነው፣ እንደዚህ ማለት እንደዚህ ነው ብዬ ጾሙ መጥቶ ጾም ላይ ሴትዮዋ ሲርባት ትናደዳለች። እኔ ባህሪዋን አውቃለሁ። ምንም ብትሰድበኝ አሮጊቷ እኔ አልከፋባትም። እና ነግሬያታለሁ ስድቡ። ልጅቷ ሴትዮዋ ስትሰድባት ዞራ እሷ ራሱ ዞራ ሴትዮዋ መስደብ ጀመረች። እና እኛ ክፉ ነገርን ብቻ ከመያዝ ጥሩ ነገራቸውንም፣ አሁን አረብ ሀገር ጥሩ አይደለም ነው የምንለው፣ ጥሩ ነገርም አላቸው። ማለት አንቺ አእምሮሽን እሰራለሁ ብዬ እኔ የሄድኩትን ልብስ አይቼ ነው ብዬሻለሁ። በጣም መልበስ መዘነጥ ደስ ይለኛል ከልጅነቴ ማለት ነው። እና እሱን አይቼ ነው የሄድኩትኝ እና እዛ ከሄድኩ በኋላ እሱን ብቻ አይደለም እኔ focus ማድረግ፣ ማለት የሴትዮዋን ጸባይ እንደዚህ ናት እንደዚህ ናት ብዬ አላለቅስም። ጸጥ ብዬ ነው ማያት። ስትሳደብ ጸጥ ብዬ አይቻትኝ የስድብ መሆኑን እየጻፍኩኝ ስለሆነ ነው ያወቅኩት። ለምን አበሾች ሳገኝ እህቴን ማግኛ ነበር፣ እህቴ ነበረች። እንደዚህ ማለት እንደዚህ ነው፣ መልስ አትስጫት፣ ስትናገር ዝም በይ መልስ አትስጫት ነው የምትለኝ እሷ። እና ራሱ እኔ ሲሄድም አረብኛ አልችልም፣ በትምህርት እንግሊዝኛ እችላለሁ። እነሱ ህፃን ልጅ ሊወልዱ ስለሆነ እንግሊዝኛ እንዳቅ ነበር የፈለጉት እና ጥቅም አለው። እዚህ እኛ ሀገር ችላ ነው የምንለው ማንኛውንም ቋንቋ ግን ጥቅም አለው። ለምን እንግሊዝኛ እኔ ትምህርት ቤት እያለሁ አልኩሽኝ መማር ነበር አላማዬ፣ መማርና በትምህርቴ ጥሩ ቦታ መያዝ ነበር የነበር እና እንግሊዝኛ እችል ነበረ ልጅም ሆኜ ማለት ነው። ፊልም ራሱ እኔ ቋም እንትን አላይ ትርጉም አላይ፣ እንግሊዝኛ ፊልም ካለ እንግሊዝኛ ቋንቋ ይጠቅማል። አንድ ቋንቋ ራሱ ተምሮ መሄድ ትልቅ ነገር ነው። ምክንያቱም አረብኛውን እንኳን ባቺ በእንግሊዝኛ ትወጫቸዋለሽ እና እንደዚህ እንደዚህ አይነት ነገሮችን ለምዶ መሄድ።
ስለዚህ ደርሰው ከመጡ ሰዎች ራሳቸው መሄድ ያሰቡ ሰዎች ተጠግተው ቋንቋውንም ስለሚሄዱበት ቤይሩትም ከሆነ ኩዌትም፣ ኳታርም፣ ሳውዲ ሀገራችን ላይ ራሱ የሁለትዮሽ ስምምነት ያላቸው ለይቶ ማወቅም እሱ አንድ ነገር ነው። ከዛ ስለሚሄዱበት ነገር እሱንም በስነ ስርዓት መጠየቅ ጥሩ ነው። ከምንም በላይ ግን አሁን እያልሽን ያለሽው ራስን ማዳበር፣ ቋንቋ መማር እሱን ነገር ማዳበሩ ጥሩ ነው። አመሰግናለሁ። ሳምሪ እዚህ ላይ የሚጨመሪ ካለ በዛውም አያይዘሽ ደግሞ እነሱ ላይ ብቻ ሳይሆን በአንቺ እንጠቀልላለን። ስራና ክህሎትም ምን ለይቶ መስጠት አለበት፣ ስልጠናው ዘርፍ ላይ ራሱ ተመላሹን እንዲከት እያንዳንዱ ለያዩና ኩዌት ላይ ያለው ኩዌት ላይ ሁሉንም በቃ ይህንን በዚህ ዘርፍ ቢከታቸው more ለውጥ ይመጣል የሚለውን አንቺ።
አዎ ማለት እኔ እንደማጠቃለያ መናገር የምፈልገው አዎ ማለት ውጤታማ የሚሆነው ሰው successful ሊሆን የሚችለው በተሰጠው ነገር ነው።
ማለት አሁን ምንም የማያውቅ ሰው፣ እዚህ የነበረ ሰው ተነስቶ አንድ ሰው አረብ ሀገር ስለምትሄድ ሴት ልጅ ላስረዳ ላስተምራት፣ ስለ ቋንቋም ስለ ባህል ከማንበብ ሊሆን ይችላል። ከማንበብ አዎ፣ ሰው ከማንበብ ብዙ ነገር ይቀየራል፣ ያውቃል። ከዛ ሊሆን ይችላል። ከዛ ይልቅ ግን ሄዶ ከመጣ ሰው አሁን ስራ ክህሎት ሄዶ ከመጡ አሁን ከተመላሾች ማለት ነው። አሁን እኔ ሳውዲ ያልነበርኩ የሳውዲን ቋንቋ በደንብ አውቃለሁ። ሌላ ሀገር ደግሞ ኩዌት የነበረች ልጅ አለች አይደል? ኩዌትም ጥሩ ያቺ ልጅ ስለ ሀገሩ ባህል ስለ ቋንቋው ጥሩ ታውቃለች። እና አሁን ሳውዲ ላይ ብትመጣ ማለት ነው፣ ኩዌት የነበረችው ከቋንቋ ከአንዱ ሀገር ወደ አንዱ ሀገር የቋንቋም ልዩነት አለው። እና ከዛ ይልቅ ሄዶ በመጣ ሰው ራሱ ሰው አሁን ወደ ሳውዲ የሚሄዱ ሰው ልጆችን ከሳውዲ የመጣ ሰው ቢያሰለጥናቸው፣ ኩዌት ደግሞ የሚሄዱ ልጆችን እንደዛው ከሳውዲ የመጣ ሰው እውቀቱ ላይኖረን ይችላል። ግን እውቀቱ የለንም ማለት እኛ አሁን በትምህርት በታገዘ ሳይሆን ያለው ነባራዊ ነገር እንደ መንደርደሪያ እንደ ስልጠና ቢሰጥ እላለሁ። ለምን ቢባል ያ በእውቀት የተደገፉ የተማሩ እሱን እንደ አንድ እንትን ተይዞ እነሱ ቢሰጣቸው እንደ አንድ ማለት እነሱ በትምህርት የታገዙ ስለሆኑ ዋና ነገሩን ያውቁታል። እኛ ደግሞ ስለኖርንበት ስለ ባህሉ፣ ስለ ቋንቋው፣ ስለ ሰዎችም ሁሉንም ነገር ስለምናውቅ እዛ ላይ ቢሰራ አሁንም ደግሜ መናገር የምፈልገው ይሄንን ነው። ሄደው ከመጡ ልጆች በቃ በየሀገሩ ከኩዌት ለሚሄዱ ልጆች ከዛ ሰው የመጣ ተመላሽ ሳውዲ፣ ሌላም ሀገር እነሱ ቢሰጡ እላለሁ እና ያለኝ የመጨረሻ ሀሳብ ይሄ ነው። ስለነበረን ጊዜ አመሰግናለሁ።
እሺ፣ እናመሰግናለን። እሺ፣ ጊዜያችሁን ሰጥታችሁን እንደዚህ ደግሞ እንደናንተ እህቶች ሌላም ወደ ፍልሰት የሚያስብ ሰው እንዲማር ፈቃደኛ ሆናችሁ ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ተመልካቾቻችን የነበረንን ቆይታ በዚሁ እናጠናቅቃለን። እናመሰግናለን።